ይቅርታ፣ በኋላ ልደውልልህ? ሰላም እንደምን አላችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ ትምህርታዊ ቪዲዮዎችን ታገኛላችሁ ማለት ነው። ውድ ቤተሰቦች፣ ከዚህ በተጨማሪ ደግሞ ከኛ ጋር በኦንላይን ማጥናት የምትፈልጉት በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎቹም አማራጮችን ተጠቅመን በኦንላይን እያስተማረን እንገኛለን። በግልም በ group ማጥናት የምትፈልጉ ተማሪዎች በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር ማጥናት ትችላላችሁ። በትንሽ ጊዜ ውስጥ መልመድ፣ ማንበብና መጻፍ በትክክል መልመድ ትችላላችሁ ማለት ነው። ቤተሰቦች፣ ብዙ ተማሪዎች እኛ ጋር እየተማሩ ይገኛሉ። አብዛኞቹ ደግሞ ተምሮ ራሳቸውን ቀይረው እየወጡትም አሉ። ስለዚህ በአጭር ጊዜ ውስጥ መልመድ የምትፈልጉት መጀመር ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ ዛሬ ደግሞ እናንተን ያስተምራል ብዬ ያሰብኩትን እጅግ በጣም አሪፍና አስተማሪ የሆነ ቪዲዮ ነው። ከዚህ በፊት እንደዚህ አይነት ቪዲዮ ሰርቻላችሁ አብዛኞቻችሁ እንደወደዳችሁ በ comment መስመር ላይ ሀሳባችሁን አስቀምጣችሁልኛል ማለት ነው። የዛሬውን ቪዲዮ ከእሱ ጋር የሚመሳሰል ቪዲዮ ሲሆን በጣም አጠር ያሉ ቃላቶች ናቸው፣ ግን ከሰው ጋር ስናወራ ወይም ስንጻጻፍ የምንጠይቃቸው ጥያቄዎችና የምንመልሳቸው መልሶች ናቸው ማለት ነው። እንደሱን ትለማመዳላችሁ ማለት ነው ቤተሰቦች። አሁን ቀጥታ ወደ ቪዲዮ እንገባለን። ከዛ በፊት ግን ደብተርና እስክሪብቶ አዘጋጅታችሁ እያንዳንዷን ነገር እየጻፋችሁ ነው መከታተል ያለባችሁ ማለት ነው ውድ ቤተሰቦች። ያው ሁሌም እንደምላችሁ ቤተሰቦች፣ የሆነ ነገር ስትቀርጹ ደብተርና እስክሪብቶ አገናኝታችሁ እየጻፋችሁ እየቀረጻችሁ ስትማሩ በአእምሯችሁም ላይ እየቀረጻችሁ ነው ማለት ነው በዛ ሰዓት። ስለዚህ እያንዳንዷን ነገር እየጻፋችሁ ትከታተሉኛላችሁ ማለት ነው ቤተሰቦች። ከመጀመሪያው ጀምረን መልሱንም ጥያቄውንም እያየን እንሄዳለን ማለት ነው ቤተሰቦች። በጣም አሪፍ፣ okay። ስለዚህ የመጀመሪያዊቷን እያነበብን እናያለን ማለት ነው ውድ ቤተሰቦች። በጣም አሪፍ፣ okay። እዚች ጋ ዛሬ ስራ ገብተሽ ነበር እንዴ? አያችሁ፣ ዛሬ ስራ ገብተሽ ነበር እንዴ? ዛሬ ስራ ገብተሽ ነበር እንዴ ብላችሁ ለሆነ ሰው መጻፍ ትችላላችሁ፣ መጠየቅ ትችላላችሁ። ወይም ስራ እየሰራችሁ ከሆናችሁ ለሆነ ሰው እንደዚህ ብላችሁ የራሳችሁን ሀሳብ የራሳችሁን ጥያቄ ማስቀመጥ ትችላላችሁ ማለት ነው በቀላሉ፣ አያችሁ። ስለዚህ ዛሬ ስራ ገብተሽ ነበር እንዴ? Okay፣ በዚህ ሰዓት አሁን የምትጠየቀዋ ሴት ናት ማለት ነው። ስለዚህ ገብተሽ ብለን ስለጻፍነው ሴት ናት። ዛሬ ስራ ገብተሽ ነበር እንዴ? ዛሬ ስራ ገብተሽ ነበር እንዴ? አያችሁ፣ እንደዚህ ብላችሁ ስትጠይቁ ደግሞ የምትመልሷ እሷ ምን ብላ መመለስ ትችላለች? ቤተሰቦች አያችሁ፣ እዚህ በኩል ፊት ለፊት ያሉት መልሶች ናቸው ማለት ነው እነኚህ። ስለዚህ ምን ብላ መመለስ ትችላለች? አው ገብቼ ወጣው ወይም አዎ ገብቼ ወጣው ወይም አዎ ገብቼ በጊዜ ወጣው ማለት ትችላለች። ወይም አዎ ገብቼዋለሁ እዛ ነው ያለሁት ማለት ትችላለች። ስለዚህ የራሷን ሀሳብ ታስቀምጣለች ማለት ነው ቤተሰቦች። ስለዚህ እዚህ ጋር ዓላማችን ምንድን ነው? መጻፍና ማንበብ። እንደዚህ አይነት መልእክቶች ወደ እኛ ከመጡ እንዴት አንብበን እነሱን መረዳት እንችላለን። የመጀመሪያው point ኣችን። እንደገና ደግሞ ሁለተኛው እኛ ደግሞ እንደዚህ አይነት መልሶችን ለሰው ስንመልስ ወይም ደግሞ እንደዚህ አይነት ጥያቄዎችን መጠየቅ ስንፈልግ እንዴት ነው የምንጽፋቸው? በትክክል የፊደላቶችን order እና አቀማመጣቸውን በትክክል አስቀምጠን እንዴት ነው የምንጽፋቸው የሚለው ነው ዋናው point ኣችን ማለት ነው። ስለዚህ የመጀመሪያውን አይተናል ማለት ነው ቤተሰቦች። ዛሬ ስራ ገብተሽ ነበር እንዴ ተብላ ስትጠየቅ አዎ ገብቼ ወጣው ብላ መለሰች ማለት ነው ቤተሰቦች። Okay፣ ሁለተኛ ደግሞ ውድ ቤተሰቦች፣ ሁለተኛዋ ምን ትላለች? ቤተሰቦችሽ ደህና ናቸው? አያችሁ፣ ቤተሰቦችሽ ደህና ናቸው? ከሰላምታ ጋር የተገናኘ ነገር ነው ማለት ነው ቤተሰቦች። ስለዚህ እናንተ ደግሞ እዚህ ጋር ቤተሰቦችሽ ደህና ናቸው የምትሏ እንዴት እንደምትጻፍ እያንዳንዷን በትክክል ማየት ይጠበቅባችኋል ማለት ነው ውድ ቤተሰቦች። በጣም አሪፍ። ስለዚህ ቤተሰቦችሽ ደህና ናቸው? ቤተሰቦችሽ ደህና ናቸው? አያችሁ፣ ራሳችሁን ስትፈትሹ እንደዚህ አሁን በትክክል መጻፍ ትችላላችሁ። እየጻፋችሁ ትሞክራላችሁ ማለት ነው ቤተሰቦች።
ማንበብ የምትፈልጉት ደግሞ እኔ ከመጀመሪያ በፊት እያንዳንዷን እያነበባችሁ ከሞከራችሁ በኋላ እኔ ሳነብ በራሳችሁን እያረማችሁ ትሄዳላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay፣ ቤተሰቦችሽ ደህና ናቸው? ቤተሰቦችሽ ደህና ናቸው ተብላ ትጠይቃለች። ስለዚህ ምን ብላ ልትመልስ ትችላለች? ሁሉም ደህና ናቸው ወይም ሁሉም ሰላም ናቸው። አዎ ሁሉም ሰላም ናቸው እግዚአብሔር ይመስገን ምናምን እያለች መመለስ ትችላለች ማለት ነው። ስለዚህ እኔ የግድ አንድ መውሰድ ስላለብኝ የትኛዋን ነው የወሰድኩት? ሁሉም ደህና ናቸው። አያችሁ፣ ሁሉም ደህና ናቸው። ሁሉም ደህና ናቸው። በጣም አሪፍ። ስለዚህ አሁን ከሁለተኛው ላይ ጥያቄው ቤተሰቦችሽ ደህና ናቸው ብላችሁ መጠየቅ ስትፈልጉ፣ እንደገና ደግሞ ሁሉም ደህና ናቸው ብላችሁ መመለስ ስትፈልጉ በትክክል ጽፋችሁ ትመልሳላችሁ የምለው የእናንተ ጥያቄ ነው ማለት ነው ቤተሰቦች። በጣም አሪፍ። Okay፣ አሁን ወደ ሶስተኛ እናልፋለን። እነኚህ ሁለቶቹን እያንዳንዷን ፊደል ከየትኛዋ ቤተሰብ የትኛዋን ፊደል ነው የተጠቀምናት የምለውን እያንዳንዷን ነገር እያያችሁ ነው መሄድ ያለባችሁ ማለት ነው ውድ ቤተሰቦች። አሁን ወደ ሶስተኛ እናልፋለን። የሶስተኛዋ ደግሞ ከስራ ስንት ሰዓት ትወጣለህ? Okay፣ የመጀመሪያዎቹ ሁለቶቹ ለሴቶች ነበር ጥያቄዎቹ። አሁን ደግሞ ይሄኛው ለወንድ ነው ማለት ነው። ከስራ ስንት ሰዓት ትወጣለህ? አያችሁ፣ ከስራ ስንት ሰዓት ትወጫለሽ ብለን ብንጠይቅ ኖሮ ለሴት ነበር የሚሆነው። ግን እኛ ያልነው ከስራ ስንት ሰዓት ትወጣለህ? አያችሁ፣ ትወጣለህ ስንል መጨረሻ ላይ ሂ ፊደል እንጨምራለን። ስለዚህ ወንድ መሆኑን ያሳያል ማለት ነው ቤተሰቦች። ትወጣለህ፣ ከስራ ስንት ሰዓት ትወጣለህ? ስለዚህ እንደዚህ ተጠይቆ እሱ ደግሞ ምን ብሎ ሊመልስ ይችላል ማለት ነው ውድ ቤተሰቦች። በጣም አሪፍ። አያችሁ፣ 10 ሰዓት አካባቢ። አያችሁ፣ 10 ሰዓት አካባቢ ከስራ ስንት ሰዓት ትወጣለህ ተብሎ ሲጠየቅ፣ ይህ ማለት በ message እንደዚህ አይነት ነገር ለሰው ሊሆን ሰው ጽፋችኋል ብለን እናስብና ስለዚህ message ኡን በትክክል ካነበበ በኋላ እሱ ምን ብሎ ሊመልስላችሁ ይችላል ማለት ነው ቤተሰቦች? 10 ሰዓት አካባቢ፣ 10 ሰዓት አካባቢ ወይም 10 ሰዓት ወይም 11 ሰዓት እያለ specific የሆነ ሰዓት ሊያስቀምጥ ይችላል። ከዛ ደግሞ በዚህ ሰዓት አካባቢ እወጣለሁ ብሎ ሊያስቀምጥ ይችላል ወይም ሊመልስላችሁ ይችላል ማለት ነው። ውድ ቤተሰቦች በጣም አሪፍ። እስከ ሶስት ያሉትን በደንብ አድርጋችሁ እንዳያችሁ እያንዳንዷን ፊደል check እንዳደረጋችሁ እርግጠኛ ሁኑ። አሁን ወደ አራተኛው እናልፋለን ውድ ቤተሰቦቻችን በጣም አሪፍ። Okay፣ አራተኛ ወይም number 4 የሆነ ነገር ላስቸግርህ። አያችሁ፣ የሆነ ነገር ላስቸግርህ ወይም የሆነ ነገር ላስቸግርህ ብሎ ጠይቋል ማለት ነው። የሆነ ሰው ወይም የሆነ ሰው እናንተ እንደዚህ መጠየቅ ፈልጋችሁ መጀመሪያ የሆነ ነገር ላስቸግርህ ብላችሁ ሀሳቡን ታመጣላችሁ ማለት ነው ቤተሰቦች። በጣም አሪፍ። ከዛ እንዴት ነው የምትጽፉት? የሆነ ከዛ ነገር ላስቸግርህ ለወንድ ነው የምጽፉት ማለት ነው። እዚህ ጋም ለሴት ቢሆን ኖሮ ላስቸግርሽ ነበር የምትሉት። አሁን ግን ላስቸግርህ ስላላችሁ የሚጻፍለት ሰው ወንድ ነው ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። የሆነ ነገር ላስቸግርህ ብላችኋል ብለን እናስብና ስለዚህ እሱ ደግሞ ምን ብሎ ሊመልስላችሁ ይችላል? ምን ችግር አለው? አያችሁ፣ ምን ችግር አለው ወይም ምንም ችግር የለውም ወይም ምን ነበረ ማለትም ይችላል። ምን ነበረ ማለትም ይችላል። ከዛ ደግሞ ምን ችግር አለው ማለት more ነፃነት እንዲሰጣችሁ ወይም more ነፃነት ለጠየቀው ሰው እንዲሰማው ምን ችግር አለው ብሎ ሊመልስለት ይችላል ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay፣ ስለዚህ አራተኛዋ ምን ትላለች? የጥያቄው part የሆነ ነገር ላስቸግርህ፣ የሆነ ነገር ላስቸግርህ። ከዛ ደግሞ ስመልስን ምንድን ነው ያለው? ምን ችግር አለው ጠይቀኝ እንደማለት ነው። ስለዚህ ምን ችግር አለው ብለዋል ማለት ነው ቤተሰቦቻችን። ስለዚህ እያንዳንዷን ቃላት በደንብ አድርጋችሁ እያያችሁ ነው መሄድ ያለባችሁ ማለት ነው። ይህ ማለት ምን ማለት ነው ውድ ቤተሰቦቻችን? ከዚህ ውስጥ አሁን እኛ የተጠቀምናቸውን እያንዳንዱ ቃላቶች አሉ። ከዚህ ውስጥ አሁን ለምሳሌ የሆነ ቦታ ላይ እየጻፋችሁ ችግር የለውም ለማለት ብትፈልጉ ችግር የምትሏ እችኛዋ በትክክል እሷን ነው የምትጠቀሙት ማለት ነው። ልክ እንደዛ እያንዳንዷን ቃላቶች በሆነ ቦታ መጠቀም ስትፈልጉ ትጠቀማላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። አሁን ደግሞ ወደ አምስተኛ እናልፋለን ማለት ነው። ውድ ቤተሰቦቻችን በደንብ አድርጋችሁ የሆነ ነገር እየጨበጣችሁ እየቀሰማችሁ እንደሆነ ተስፋ አደርጋለሁ። በጣም የሚገርምና አስተማሪ የሆነ ትምህርት ነው። By the way ማለት እኔ ከማስተምራቸው ተማሪዎች ማየውን ነገር ነው ለእናንተ ማመጣላችሁ ብዙ ጊዜ እንደምታውቁት። ስለዚህ እኔ በግልም በ group ም ብዙ ተማሪዎችን ስለማስጠና ከነሱ ማየው ነገር እነሱ ደግሞ የቱ ጋር እንደሚበረታቱ እንደገና ደግሞ ድክመታቸው የቱ ጋር እንደሆነ እያየው ልክ እነሱም እንደናንተ እዚህም ስለሚጠቀሙ ሳስተምራቸውም ደግሞ እንደዚህ አይነት ነገሮችን ስለማመጣ በጣም የሚጠቅሙ ሀሳቦችን ነው ማመጣላቸው ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ አምስተኛ ይቅርታ በኋላ ልደውልልህ። Okay፣ ይቅርታ በኋላ ልደውልልህ። እንደዚህ ማለት የሚችሉት መቼ ነው? በሆነ ቦታ ስራ ላይ ሆናችሁ ማለት ነው። ስራ ላይ ሆናችሁ ስልክ ማንሳት የማትችሉበት ሁኔታ ላይ ሆናችሁ ወይም የሆነ ቦታ ላይ ስብሰባ ላይ ከሰው ጋር ሆናችሁ ስልክ ለማንሳት ካልተመቻችሁ ስልኩ ሲደወል ዘግታችሁ እንደዚህ ብላችሁ ይቅርታ በኋላ ልደውልልህ ወይም ይቅርታ በኋላ ልደውልልሽ እያላችሁ መመለስ ትችላላችሁ ማለት ነው። ቤተሰቦች በጣም አሪፍ። Okay፣ እንደዛ ብላችሁ የጻፋችሁለት ሰውዬ ደግሞ ምን ብሎ ሊመልስላችሁ ይችላል? Okay እሺ ችግር የለውም ወይም it's okay ማለት ይችላል ማለት ነው። ስለዚህ እሺ ትችላለህ ወይም እሺ ትችያለሽ ለሴት ከሆነች ትችያለሽ እያለ ሊመልስላችሁ ይችላል ማለት ነው ቤተሰቦች። ስለዚህ እነኚህ ሀሳቦች በጣም አጠር ያሉ ነገሮች ናቸው፣ ግን በየቀኑ የምንጠቀማቸው ነገሮች ማለት እንችላለን። አብዛኛው ቃላቶቹን አሁን ከዚህ ውስጥ እንጠቀማቸዋለን በየቀኑ በየሰዓቱ የምንጻጻፍ ከሆነ እዚህ ጋር የሚገቡ ቃላቶች ናቸው አብዛኞቹ። እሽ፣ ምን፣ እንደገና ደግሞ ይቅርታ ምናምን፣ በኋላ ምናምን የሚሉ ቃላቶች እኛ daily የምንጠቀማቸው ወይም በየቀኑ የምንጠቀማቸው አይነት ቃላቶች ናቸው ማለት ነው ቤተሰቦች። ስለዚህ እነሱን እየተለማመዳችሁ በሄዳችሁበት ቁጥር የማንበብ የመጻፍ ብቃታችሁን ከፍ እያደረጋችሁ እያዳበራችሁ ትሄዳላችሁ ማለት ነው ውድ ቤተሰቦቻችን። በጣም አሪፍ። አሁን ደግሞ ወደ ስድስተኛው እናልፋለን። እናንተ እስከ አምስት ያሉትን በደንብ አድርጋችሁ እያንዳንዷን ፊደል እየመረመራችሁ እንዳያችሁ ተስፋ አደርጋለሁ። አሁን ወደ ስድስተኛ እናልፋለን ቤተሰቦች። Okay፣ እኔ እየፈጠንኩ ከሆነ እናንተ ደግሞ ምን ማድረግ ትችላላችሁ ማለት ነው። ቪዲዮን እያቆማችሁ ቪዲዮን ስታዩ ማየት ትችላላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay፣ ስድስተኛ ወይም the sixth one፣ ስድስተኛ ምን ለማለት ፈልገህ ነው? አያችሁ፣ ይሄም አሁን ለወንድ የሚጻፍ መልእክት ማለት ነው። እንዴት ነው ያወቅነው? ፈልገሽ ብንል ኖሮ እዚች ጋር መጨረሻ ላይ ሂ ፊደል ሳትሆን ሺ ፊደል ፈልገሽ ብለን ብንጽፈው ኖሮ ለሴት ነበር የሚሆነው። ስለዚህ እዚህ ጋር ምን ለማለት ፈልገህ ነው? ምን ለማለት ፈልገህ ነው? አያችሁ፣ ብዙ ጊዜ አሁን ከሰው ጋር በ message ወይም በጽሁፍ ስታወሩ የሀሳብ አለመግባባት ሊፈጠር ይችላል። እንደገና ደግሞ የሆነ ነገር እሱ ማለት የፈለገውን ነገር ወይም እሷ ማለት የፈለገችውን ነገር እናንተ በትክክል ላትረዱ ትችላላችሁ። ወይም በሌላ angle ከወሰዳችሁ ምናምን ምን ለማለት ፈልጌ ነው፣ አያችሁ፣ ምን ለማለት ፈልጌ ነው ምናምን ስትሉ ፊታቸው በቃ የሆነ ኮስተር ብሎ ምናምን ነገር ነው የምጽፉት፣ እርግጠኛ ነኝ። ስለዚህ ምን ለማለት ፈልጌ ነው ምናምን ስትሉ እንደዚህ መጻፍ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay። እንደገና ደግሞ የሚመልስላችሁ ሰው ምን ብሎ ሊመልስላችሁ ይችላል? ምንም አላልኩም። Right፣ ምንም አላልኩም። አያችሁ፣ ምንም አላልኩም፣ ምንም አላልኩም ብሎ ሊመልስላችሁ ይችላል። እንደገና ደግሞ ለማለት የፈለገውን ነገር እንደዚህ እንደዚህ ለማለት ፈልጌ ነው ብሎ ሊያብራራችሁ ይችላል። ወይም ምንም አላልኩም ምናምን ብሎ ዝም ሊል ይችላል። አያችሁ። ስለዚህ ምንም አላልኩም የምለው እንዴት ነው መጻፍ የምንችለው? ምን ለማለት ፈልጌ ነው የምለውን እንዴት ነው መጻፍ የምንችለው? እናንተ አሁን ለእኔ ከእነዚህ ውስጥ አንድ ሀሳብ ለእኔ ለመጻፍ ብትፈልጉ ትጽፋላችሁ። በትክክል እያንዳንዷን ፊደል በትክክል ጽፋችሁ መልእክቱን ማስተላለፍ ትችላላችሁ ወይ የምለው ነው ዋናው point ኣችን። ስለዚህ እያንዳንዷን ነገር በደንብ እያያችሁ እንድትከታተሉ አበረታታችኋለሁ አሁንም ማለት ነው ውድ ቤተሰቦች በጣም አሪፍ። እስከ ስድስት ያሉትን በደንብ በደንብ አድርጋችሁ ሽምድድ አድርጋችሁ ይዛችኋል። እንዴት እንደምንጽፋቸው ምናምን እንዳያችሁ ተስፋ አደርጋለሁ። አሁን ደግሞ ወደ ቀጣይ part ወደ ሰባተኛ። Okay, the seventh one ወይም ሰባተኛው ጋር ደርሰናል ማለት ነው ቤተሰቦች። Okay፣ ለምን እንደዚህ ጠፋሽ? አያችሁ፣ ለምን እንደዚህ ጠፋሽ? ስለዚህ እዚህ ጋር የሚጠየቀው ሰው ሴት ነው ማለት ነው። ለምን እንደዚህ ጠፋሽ ስንል ጠፋ አላልነውም፣ ጠፋሽ ነው ያልነው። ስለዚህ እንስት መሆኗን የሚገልጽ ነገር ነው ማለት ነው። ቤተሰቦቻችን በጣም አሪፍ። ስለዚህ ለምን እንደዚህ ጠፋሽ፣ ለምን እንደዚህ ጠፋሽ ብላችሁ ልትጠይቁ ልትጽፉ ትችላላችሁ ማለት ነው። Whatever ወንድ ሴት ሊሆን ይችላል የሚጠይቀው ሰው ችግር የለውም ብዙ፣ ግን የምትጠየቀዋ ሴት ናት ማለት ነው። ስለዚህ እሷ ምን ብላ ልትመልስ ትችላለች? ስራ ስለበዛ ነው። በቃ simple መልስ፣ ስራ ስለበዛ ነው። ስራ ስለበዛ ነው። ብዙ ጊዜ ሴቶች እንደውም እንደዚህ አይነት አጫጭር መልሶችን ይወዳሉ። ስለዚህ ስራ ስለበዛ ነው፣ ባጭሩ ስራ ስለበዛ ነው። እንደገና ደግሞ ማብራሪያ ምናምን ልትሰጠው ትችላለች። እንደዚህ እንደዚህ እያደረኩ ስለቆየው በዚህ ሳምንት ጠፋው ምናምን ብላ ልትመልስለት ትችላለች። ግን እኔ እዚህ ጋር እናንተ የሆነ ነገር ለማለት ከፈለጋችሁ በቀላሉ የምትሏቸው ነገሮች ናቸው። ስለዚህ ስራ ስለበዛ ነው፣ በጣም አጠር ያለች ናት። ስለዚህ ወይም በእንግሊዝኛ ብዙ ጊዜ የእንግሊዝኛ ቃላት ነው የምንጠቀመው። ብዙ ጊዜ አብዛኞቻችን busy ነን፣ busy ስለሆንኩ ምናምን እንላለን። ስለዚህ busy የምለው ቃል በቃ ስራ መብዛቱ ነው የሚያሳየው፣ የእንግሊዝኛ ቃላት ስለሆነ ያልተጠቀምኩም። ስለዚህ ስራ ስለበዛ ነው። ስለዚህ ስራ ስለበዛ ነው፣ ለዛ ነው የጠፋሁት ብላ መለሰችለት ማለት ነው። ቤተሰቦች በጣም አሪፍ። Okay፣ አሁን ደግሞ ወደ መደምደሚያ ወደ መጨረሻ አካባቢ ደርሰናል። ውድ ቤተሰቦቻችን በጣም የሚገርም ትምህርት ነው። በደንብ በደንብ አድርጋችሁ ካነበባችሁ ከተለማመዳችሁ ብዙ እውቀት እንደምትጨብጡ እርግጠኛ ነኝ ማለት ነው። ውድ ቤተሰቦቻችን okay, the last one ወደ መጨረሻው ጋር ደርሰናል። Okay፣ እንግዲህ ቤተሰቦቻችን የመጨረሻዋ ምን ትላለች? ቁርስ በልተሃል እንዴ? ቁርስ በልተሃል እንዴ? አያችሁ፣ ቁርስ በልተሃል እንዴ? በጣም አሪፍ። ስለዚህ ቁርስ በልተሃል እንዴ፣ በልተሃል እንዴ ካልነው የምንጽፍለት ሰው ወንድ ነው ማለት ነው። በቀላሉ በልተሃል ነው ያልነው፣ በልተሻል አላልነው። ስለዚህ ቁርስ በልተሃል እንዴ ስላልነው የምንጠይቀው ሰው ወንድ ነው የሚሆነው ማለት ነው። ስለዚህ ቤተሰቦች ቁርስ በልተሃል እንዴ ተብሎ ለተጠየቀው ጥያቄ ምን ብሎ ሊመልስ ይችላል ማለት ነው? ቤተሰቦች በጣም አሪፍ፣ ገና ልበላ ነው። አያችሁ፣ ገና ልበላ ነው፣ ገና ልበላ ነው ወይም ገና ቁርስ እየሰራው ነው ምናምን ብሎም ሊመልስላችሁ ይችላል። ስለዚህ ገና ልበላ ነው ብሎ መልሶላችኋል ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። ስለዚህ ውድ ቤተሰቦቻችን የዛሬውን ትምህርት ሳጠቃልልላችሁ በአጠቃላይ ዛሬ ያየናቸው ትምህርቶች በየቀኑ እኛ የምንጠቀማቸው፣ የምንጠያየቃቸው፣ የምንጻጻፋቸው ሀሳቦችን አጠር ባለ መልክ በጥያቄና በመልስ መልክ አምጥቼላችኋለሁ ማለት ነው ቤተሰቦች። ስለዚህ እያንዳንዱንም አይተናቸዋል ማለት ነው። ስለዚህ ከእናንተ የሚጠበቀው እነሱ እንዴት እንደተጻፉ፣ እንዴት እንደተቀመጡ፣ የትኛውን ፊደል እንደተጠቀምነው እያንዳንዱን መለማመድ ይጠበቅባችኋል ማለት ነው ቤተሰቦች። ሌሎችም መማር እንደዚህ ለሚፈልጉት እንዲደርስላቸው share እና like በማድረግ አበረታቱን። እኛ የበለጠ እንድንሰራ ያበረታታናል ማለት ነው። የእናንተ አንድ like፣ የእናንተ አንድ subscribe እኛ ጋር በጣም ትልቅ ነገር ነው። እኛን motivate ያደርገናል፣ በደንብ እንድንሰራ ያበረታታናል ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ ከእኛ ጋር መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በኢሞ፣ በዋትሳፕ፣ በቴሌግራም በፈለጋችሁበት እየደወላችሁ ከእኛ ጋር መማር መመዝገብ በአጭር ጊዜ ውስጥ አማርኛ፣ እንግሊዝኛና ኦሮምኛ መልመድ ትችላላችሁ ማለት ነው። ውድ ቤተሰቦቻችን ዛሬ ያየናቸው ትምህርቶች በጣም አሪፍና አስተማሪ የሆኑት ናቸው። ከዚህ በተጨማሪ ደግሞ ጥያቄ ካላችሁ በ comment መስመር ማስቀመጥ ትችላላችሁ ማለት ነው። በሌላ ቀን እንዲሁ በአስተማሪ ቪዲዮ እስከምንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።